እስራኤልና ሐማስ መካከል እየተካሄደ ባለው ከባድ ጦርነት ዕድሜያቸው ከ12 ዓመት በታች የሆኑ እጅግ በጣም በርካታ ሕፃናት በአሰቃቂ ሁኔታ ሕይወታቸውን ማጣታቸው የድፍን ዓለምን ወላድ አንጀት ያንሰፈሰፈ ጉዳይ ሆኗል። ለመሆኑ በሁለቱ ወገኖች ጦርነት እስከ ዛሬው ዕለት ማለዳ ምን ያህል ሰዎች ሕይወታቸውን አጥተዋል? ጦርነቱስ ምን መልክ ይዟል? ስንል በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። የጦርነት ነጋሪት ሲጎሰም የሚታሰበው ሁሌም በእኛ በጉልበተኞቹ፣ በጤነኞቹና በጠንካራ ዕድሜ ባሉት አካላት ነውና የሕፃናት፣ የሴቶችና የአቅመ ደካማ ወዲያም የህሙማን ጉዳይ ላፍታም አይታሰብም። ፖለቲከኛ የሚባለው ኃይል ወይም ያኮረፈው አካል በሌላው ኃይል ላይ አሊያም ስልጣን በያዘው አካል ላይ ካለው ጥላቻና ተቃውሞ አንጻር ነፍጥ አንስቶ የጦርነት እሳት ከለኮሰ አለቀ። እሱ ያሰበው እስከሚፈጸም ይዋጋል ሳይሆን ያዋጋል። በዚህ መሃል ግን የጦርነቱ እሳት ቋያና ቤንዚን የሚሆኑት ንጹሐን መሆናቸውን ልብ ይሏል። በዚህ ረገድ ታዲያ ከራስ ሀገር ጀምሮ በጥልቀት መቃኘት ማስተዋል ከተቻለ የሌላውን ምድር ዋቢ መጥቀስ አያስፈልግም። በዚህ ወቅት በመካከለኛው ምስራቅ ቀጠና ባሉት እስራኤልና የፍልስጤማኑ ተዋጊ አንጃ ሐማስ በገቡበት ከባድ ጦርነት ይህን ዘገባ እስካጠናቀርንበት ጊዜ ድረስ 9061 ፍልስጤማውያን በእስራኤል ጦርነት ተገድለዋል። ከእነዚያ የሟቾቹ ቁጥር ደግሞ ከ3600 በላይ ሕፃናት መሆናቸው የጦርነትን አስከፊ ገጽታ የሚያመላክት ነው። በእስራኤል በኩል ደግሞ እስከ ዛሬም ድረስ 1400 እስራኤላውያን መገደላቸው ነው የሚነገረው። ለዚያውም 1300 ንጹሐን እንደሆኑ የእስራኤል ባለስልጣናት ይገልጣሉ። ይሁንና ግን ከዚያ ከአውሮፓውያኑ ጥቅምት 7ቱ ቅዳሜ ቀን የሐማስ ጥቃት ወዲህ እንኳን የሐማስ ኃይሎች ከ20 በላይ እስራኤላውያን ወታደሮችን መግደላቸው ይነገራል፣ ከቁጥር ባይገቡም። እስራኤል የተባበሩት መንግስታት ድርጅት በጋዛ ሰርጥ ይገባ ዘንድ አልፈቀደችም ነው የተባለው። ጦርነቱ ከተጀመረበት ቀን አንስቶ ዛሬ የሁለት ወገኖች ጦርነት በከፍተኛ ደረጃ ማየሉም ብቻ ሳይሆን ሌሎች የቀጠናውን ሀገራትና ተዋጊ አንጃዎች በጦርነት እጃቸውን ያስገቡም አሉ። ገና ደግሞ ዘራፍ እያሉ ወደ ጦርነቱ ለመቀላቀል እየተሰናዱ ያሉትም ቁጥር ስፍር የላቸውም ነው የሚባለው። ከነዚያ መሰል ሀገራትና አካላት አሊያም ቡድኖች መካከል ደግሞ ሄዝቦላ አንዱ ተጠቃሽ ነው። ሄዝቦላ በእስራኤል ላይ ከዚያ ከአውሮፓውያኑ ጥቅምት 7 2023 ጀምሮ በአነስተኛ መጠን ጥቃት መሰንዘሩ ይታወቃል። ሄዝቦላና እስራኤል በጦር ሜዳ ውሎ ለ34 ቀናት ተዋግተዋልና በተገቢው ይተዋወቃሉ ለማለት ባይቻልም እንኳን ከዚያ ወዲህ በሁለቱም ወገን ሰፊ የጦርነት ዝግጅት ከመደረጉ አንጻር እንዲህ ይሆናል ብሎ ለመናገር አይቻልም። ሄዝቦላና እስራኤል እንደ አውሮፓውያኑ አቆጣጠር በ2006 ለ34 ቀናት ከባድ ጦርነት መዋጋታቸው ይታወቃል። ዛሬ ላይ ሄዝቦላ ከ200 ሺህ በላይ የሮኬቶችና ሚሳይሎች ባለቤት መሆኑ ይነገራል። ከዚያም ውጪ በብዙ መቶ የሚቆጠሩ የ precision ሚሳይሎችም እንዳሉት ይታወቃል። የአሜሪካ የውጭ ጉዳይ ሚኒስትር ባወጣው መግለጫ ለሄዝቦላ የጦር መሳሪያና ኃይል ዋናዋ ግምጃ ቤት አሊያም የማይደርቅ ምንጯ ኢራን መሆኗን ያሳያል። የሄዝቦላው መሪ ሐሰን ነስራላ እስከዛሬ ድምፃቸውን አሰምተው አያውቁም ነበር። ከሄዝቦላ ጋር ጥልቅና ጥብቅ ግንኙነትና ዋና ሚና አላት የምትባለዋ የኢራኑ መንፈሳዊ መሪ አያቶላ አሊ ሰይድ ካሜኔይ በበኩላቸው በዕብራይስጥ ቋንቋ ለአይሁዳዊቷ ሀገር እስራኤል ጥብቅ ማስጠንቀቂያ ሰጥተዋታል። ይሄ የሆነው ደግሞ ዛሬ ነው። ካሜኔይ በማስጠንቀቂያቸው እስራኤልን፣ አሜሪካና ሌሎች ጠላቶቻችን ያሏቸውን የምዕራባኑን ሀገራት ለመምታት የምናቅማማ ሰዎች አይደለንም፣ ወዲህም ፈሪና የሚያመነታ ልብ የለንም ነው ያሉት። ዛሬ በኢራን እንደሚደገፉ ከሚነገርላቸው የመካከለኛው ምስራቅ ቀጠና ታጣቂ ኃይሎች መካከል በእስራኤል ላይ የሙሉ ጦርነት አዋጅ ያስነገረው የየመኑ አማጺ ቡድን ሀውቲ ኃይሎች ትናንት ለዛሬ አጥቢያ ሌሊቱን በእስራኤል ላይ የቡርቃን 3 ባለስቲክ ሚሳይሎችን ሲያዘንቡባት ማደራቸው ተገልጧል። ይኸው እጅግ በጣም ከባድ መርዝና መዘዝ እንዳለ የሚነገረውና ሀውቲዎች በእስራኤል ላይ ያስወነጨፉት የቡርቃን 3 ሚሳይል በአይነቱ አዲስና የውጤት ርቀቱም ከ1200 ኪሎ ሜትር በላይ የሚምዘገዘግ እንደሆነ ተነግሯል። ያ የቡርቃን 3 ሚሳይል ታዲያ ሀውቲዎች አፍንጫቸውን ቀብረው ካደፈጡበት ምድራቸው ጋጥ ወይም ስንዝር ሳይራመዱ የእስራኤልን ያሻቸውንና የውስጠኛ ክፍል በተገቢው ሊያወድሙ የሚያስችላቸው እንደሆነም ነው የተገለጠው። እስራኤል በበኩሏ ባወጣችው መግለጫ የኢራን አብዮታዊ ዘብ ኃይል አካላት ከሊባኖሱ ሄዝቦላ ጋር ተባብረው የሐማስን ጦርነት ለመቀላቀል ተዘጋጅተዋልና ውርድ ከራሴ ስትል አስጠንቅቃለች ነው የተባለው። የእስራኤል ጦር ኃይል አዛዦች ከኒውስዊክ ጋር በነበራቸው ቆይታ በኢራን የሚደገፉት በርካታ ታጣቂ አንጃዎች አሁን በሊባኖስ ምድር ተከማችተው እንዴትና መቼ በእስራኤል ላይ ጥቃት መሰንዘር እንዳለባቸው ስልት እየነደፉ መሆኑን ደርሰንበታል ሲሉ ገልጠዋል። የእስራኤል የመከላከያ ኃይል ዛሬ ረፋድ ላይ ባወጣው መግለጫው የኢማም ሆሰን ክፍለ ጦር የሚባል አንድ ሌላ አዲስና ታጣቂ ኃይል በሶሪያ ምድር መስፈሩን አስታውቋል። አሁን የእስራኤል ጠላቶች በመካከለኛው ምስራቅ ቀጠና በሁሉም ግንባር የጦር መሳሪያቸውን አፈሙዝ ደግነው ሁሉም በጥልቅ ምሽግ ውስጥ መክተታቸውና የመጨረሻውን በለው የሚል የፊሽካ ድምፅ የሚጠብቁት ከኢራን እንደሆነ ታውቋል። ዛሬ የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ቴልአቪቭ ሲገቡ እስራኤል መግለጫ ሰጥታለች። ያውም አሁን የተኩስ አቁም የሚል ድምፅ አንሰማም ስትል። በተባበሩት መንግስታት ድርጅት የሰብአዊ ድጋፍ ማስተባበሪያ ጽሕፈት ቤት ባወጣው መግለጫው ደግሞ እስራኤል ዛሬ በጋዛ ሰርጥ የእግረኛ ጦሯን በከባድ የጦር አውሮፕላኖቿ ድብደባ እየታገዘች ማስገባቷን ገልጧል። እስራኤል በሰሜናዊ ጋዛና የጋዛ ሰርጥ ከተሞች የእግረኛ ጦሯን ሌሊቱን ማስገባቷንም ጭምር ነው የተባበሩት መንግስታት ድርጅት ያስታወቀው። የእስራኤል ጦር ኃይል ዛሬ ማለዳ ላይ በሰጠው ማብራሪያ የሐማስ ኃይሎች በታንክ እየገባ ባለው የእስራኤል ጦር ኃይል ፊት ከባድ ትንቅንቅ ማድረጋቸውና ከታንክ ላይ ጭምር እየዘለሉ በመውጣት ጥቃት ለማድረስ መሞከራቸውን አስታውቋል። የጋዛ ሰርጥ ከተማ ከተማነቷ የቀረ ከቶም የተሻረ ይመስል ከዚያ የአቧራማ ከርሷ ከሰማይ ከምድሩ በሚወርድባት የእሳትና አሲድ አበላ ጥቁር ጥቅጥቅ ያለ የጢስ ደመና ሽቅብ ስትጎለጎልባትና ከአናቷ ያለውን የሰማይ ቆቧን ጋርዶባት ዘልቋል። በዚያ ሁኔታ ውስጥ ዓይንን ስንኳ ቀርበው ቢወጉ አይታይም ነው የሚባለው። የእስራኤል ጦር ኃይል ዛሬ ረፋድ ላይ በሰጠው ማብራሪያ የሐማስ አንድ ባታሊዮን አዛዥ ሌሊቱን በተደረገው ጠንካራ ድብደባ መገደሉን አስታውቋል። የእስራኤል ጦር ኃይል በሌሊቱ ጦርነት የገደለው የሐማስ ከፍተኛ አዋጊ ሙስጠፋ ዳሉል መሆኑንም ነው የገለጠው። ያ ሰው ታዲያ በጋዛ ሰርጥ ከተማ የተካሄደውን ከባድ ጦርነት በሐማስ በኩል የመራ እንደነበረም ነው የተገለጠው። ዛሬ የእስራኤል ጦር ኃይል የሰሜናዊ ጋዛ ሰርጥን ከተማ ዙሪያዋን ለአቧራ መውጫ ሳያስቀር ልስና አድርጎ መክበቡ ነው የተነገረው። በዚያ ሂደትም የሐማስን ተዋጊ አንጃ ለአንዴና ለመጨረሻ ጊዜ ነቅሎ ለመጣል ያስቀመጠውን ግብ እንደሚተገብረው ጥርሱን እያፋጨ ገልጧል። የእስራኤል የጦር ታንኮችና የእግረኛ ኃይሎች ጥይት ኳሳችን ያሉ ነው የሚመስሉት። ከዘመናት ደመኛቸው ሐማስ ጋር ሙሉ ለሙሉ የጨበጣ ውጊያ ውስጥ ለመግባት ከላይ ከሀገረ ሰማይ ጫጩት እንደምታድን ጭልፊት ሞጭልፈው በሚፈረጥቱት የጦር አውሮፕላኖቻቸው እየታገዙ ሳንጃ ለሳንጃ ሊሞሻለቁ ትንፋሻቸውን ሰብስበው አሰፍስፈዋል ነው የተባለው። ይህንን የተመለከተችዋ የተባበሩት አረብ ኤምሬት በበኩሏ ጉዳዩ እንዲሁ ዋዛ ይሆናል፣ ይጠናቀቃል ብላችሁ አታስቡ፣ ጦርነቱ መላው የመካከለኛው ምስራቅ ቀጠና ቀርቶ ለድፍን ዓለም የሚተርፍ ዳፋ አለው እወቁት ስትል አስጠንቅቃለች። የተባበሩት አረብ ኤምሬትስ ከእስራኤል ጋር በ2020 በተደረሰው የሰላም ስምምነት የአብርሃምን ስምምነት የፈረመች ሀገር መሆኗ ይታወሳል። ዛሬ ግን በፍልስጤማውያኑ የንጹሐን እልቂት የራስ ምታቱም የሆድ ቁርጠቱም እያንቆራጠጣት መሆኑ ይነገራል። ዴይሊ ናይጄሪያን ዛሬ ባወጣው መረጃው እስራኤል ሐማስን እየወጋች ሳይሆን ሙስሊምና ክርስቲያን ፍልስጤማውያኑን እየፈጀች መሆኑን ድፍን ዓለም ይገንዘበው ነው ያለው። በዚያ የመካከለኛው ምስራቅ ጦርነት ከተነካኩት በርካታ ታጣቂ ኃይሎች መካከል የዋግነር ኃይሎችም ከባድ የሆነውን የሚሳይል መከላከያቸውን ለሄዝቦላ ሊሰጡት የመሆኑ ዜና ተሰምቷል። ይህ መካከለኛው ምስራቅ ቀጠና መዘዝ በዓመታት የማይመዘዝ መዓት ይዞ መጥቷል። ነገና ከነገ ወዲያስ ምን ይታይ ምን ይሰማ ይሆን? አሁንም ጊዜን መጠበቅ ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ስካይ ኒውስን፣ ኢየሩሳሌም ፖስትን፣ ብሉምበርግን፣ ሜል ኦንላይንን፣ ማላይ ሜይልን፣ ሲኤንኤንን፣ ፎክስ ኒውስን፣ ኢንዲፔንደንት አይና ዘ ዎል ስትሪት ጆርናልን ተጠቅመናል።